ኢየሱስ ክርስቶስ ጸጋ፣ የክርስቶስ ኢየሱስ ፍቅር፣ የመንፈስ ቅዱስ ኅብረት ደግሞ ከሁላችን ጋር ይሁን። እነዚህ ሶስት ነገሮች እንድታስቡ እፈልጋለሁ። አሁን ወደ እነሱን አይደለም የምናገረው። የእግዚአብሔር ቃል ሲናገር የጌታችን የኢየሱስ ክርስቶስ ጸጋ ይላል። ሰዎች ያለ ጸጋ ምንም ማድረግ ስለማይችሉ ይወድቃሉ። ሰዎች እንዲቀመጡ፣ እንዲያመልኩ፣ እንዲያገለግሉ የሚረዳው እግዚአብሔር ጸጋ ብቻ ነው። ሰው መቆም አይችልም ያለ እግዚአብሔር ጸጋና የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋ ይብዛላችሁ። ደግሞ የጌታችንና የመድኃኒታችን የእግዚአብሔር መንፈስ ደግሞ ከእናንተ ጋር ይሁን ይላል መጽሐፍ ቅዱስ። እና መንፈስ ቅዱስ ለሰው ኃይል ካልሰጠ፣ ሰዎች በመንፈስ ኃይል ካልተሞሉ በቀር መንፈሳዊውን ዓለም ሊያዩትም ሊያውቁትም አይችሉም። ስለዚህ የእግዚአብሔር መንፈስ ደግሞ ከእናንተ ጋር ይሁን። የእግዚአብሔር ፍቅር ደግሞ ሕይወታችንን እስከ ዛሬ ያቆመን በፍቅሩ የደገፈን ጌታ ከእናንተ ጋር ይሁን። አንዳንድ ነገሮችን ተናግሬ ወደ ዛሬው ክፍል ሄዳለሁና ባለፈው ስለ እግዚአብሔር ድምፅ ወይም እግዚአብሔር ይናገራል በሚል ሀሳብ አብረን አንድ ሀሳብ እንደተከፋፈልን አውቃለሁኝና እግዚአብሔር ይናገራል ወይ? እግዚአብሔር ሲናገር ደግሞ ምንድን ነው ባህሪው? ለማን ነው የሚናገረው? እግዚአብሔር ደግሞ የንግግሩ ዓላማው ምንድን ነው? ለምንድን ነው የሚናገርበት? የንግግሩ ሀሳብ ምንድን ነው? ሌላው ደግሞ ያየነው የእግዚአብሔር የንግግሩ ባህሪውን እንዴት እንለየዋለን? ዛሬ ብዙ ድምፆች ስላሉ፣ ዛሬ ብዙ ሰዎችን የሚያስቱት፣ ብዙ ሰዎች ወደ ተለያየ ነገር የሚሄዱት የእግዚአብሔርን ድምፅ መለየት ስለማይችሉ፣ ስለዚህ እንዴት እንለየዋለን ብለን አንዳንድ ሀሳቦችን ተነጋግረናል። እና እግዚአብሔር የሚናገርባቸው መንገዶች ምን ምን እንደሆኑ የተወሰነ ሀሳቦችን አይተናል። ከዛ በኋላ የእግዚአብሔር ድምፅ ደግሞ ከሌላው እንዴት እንለየዋለን? ምክንያቱም ብዙ ድምፆች ባሉበት በዚህ ዘመን ውስጥ የእግዚአብሔርን ድምፅ ለመለየት በጣም አስቸጋሪ እየሆነ ስለመጣ እግዚአብሔር እንዴት እንለየዋለን፣ እግዚአብሔር ደግሞ ሲናገር እኛ መስማት እንችላለን የሚሉትን አንዳንድ ሀሳቦችን አብረን ተነጋግረናል። ዛሬ እነሱን ለማድረግ አይደለም፣ ግን ከእሱ ጋር አብሮ የሚያያዝ ዛሬ እግዚአብሔር በውስጥ እኔ የምፈልገው ሌላ ነገር ነው። እግዚአብሔር ደግሞ ወደ ውስጥ እየገፋ ያመጣው ሌላ ሀሳብ እና ስለዚህ ወደዛ ሀሳብ መሄድ ይሻላል ብዬ ነው ወደዚህ እንትን ያልኩት። እና ዛሬ እንግዲህ እግዚአብሔር የሚናገር ከሆነ ዛሬ ደግሞ እግዚአብሔር ይጠራል ሰዎችን በሚል ሀሳብ እግዚአብሔር ሰዎችን እንደሚጠራ እናውቃለን። ሰዎች እንደሚጠሩ፣ ለስራ እንደሚፈለጉ፣ ለስራ እንደሚጠሩ፣ እግዚአብሔር ለራሱ ዓላማ እንደሚጠራቸው እናውቃለን፣ እንሰማለን፣ ደግሞ እናያለን እግዚአብሔር ሰዎችን ሲጠራ። እና እነዚህ ሀሳብ አካባቢ ነው ዛሬ የምናገረው። ታዲያ እግዚአብሔር ሰዎችን የሚጠራ እንዴት ነው የሚጠራቸው? ምን evidence አለን ሰዎችን እግዚአብሔር እንደሚጠራ? እኛስ እንደተጠራ፣ ለእግዚአብሔር ሀሳብ እንደተጠራ በምንድን ነው የምናውቀው? ደግሞ እሱ እግዚአብሔር ከጠራ ለጥሪያችን እንደሚገባ እንዴት ነው የምንኖረው? መጠራቱ አይደለም ጥቅሙ። ምክንያቱም መጽሐፍ ቅዱስ መጨረሻ ላይ የሚለው የተጠሩ ምኖች ናቸው? ብዙዎች ናቸው። ግን የገቡት መጠራቱ ላይ አይደለም አሁን የምናተኩረው። የተጠሩ ብዙዎች ናቸው፣ ግን ተመርጠው ወደ እግዚአብሔር ወስነው እግዚአብሔርን የተከተሉት ግን በጣም ጥቂቶች ናቸው። ብዙ ሰዎች ወደኋላ ይንጠባጠባሉ፣ ይረግፋሉ። እንደምናየው ነው በዚህ ዘመን። ስለዚህ ዛሬ የምናገርበት ዋናው ሀሳብ ለጥሪያችን እንደሚገባ መኖር በሚል ሀሳብ ነው የምናገረው። እና ወይም ደግሞ በቅንፍ ውስጥ በተለይ ይህን ክፍል ሳዘጋጅ በዚህ ክፍል ውስጥ በጣም እንትን ያለኝ፣ ውስጤን የነካው ከእግዚአብሔር ዘንድ አስጠንቅቃቸው በሚል ሀሳብ ነው የምናገረው። እግዚአብሔር ዘንድ አስጠንቅቃቸው የሚለውን ሀሳብ ነው የምናገረው። መጽሐፍ ቅዱስ እናወጣና ሕዝቅኤል ላይ ያለውን ሀሳብ ካየን በኋላ አብረን እንጸልያለን። ሕዝቅኤል ምዕራፍ 2 ላይ ያለውን ሀሳብ አብረን አይተን ከዛ ወደ ጸሎት ሄደን አብረን እንጸልያለን። ሕዝቅኤል ክፍል ርዕስ ነው። በዚህ ሀሳብ ነው የምናገረው እና ይሄ እንደ ጥቅስ ወይም እንደ መሪ ሀሳብ በዛሬ የምናገረው ቃል መሪ ሀሳብ ነው የሚሆነው። እንደዚህ ይላል ቁጥር 17፣ ሕዝቅኤል ምዕራፍ 3 ቁጥር 17 ላይ የሰው ልጅ ሆይ ለእስራኤል ቤት ጠባቂ አድርጌሃለሁ። ስለዚህ የአፌን ቃል ስማ፣ ከእኔም ዘንድ ጉባኤው ይበል፣ ከእኔም ዘንድ ምን አድርጋቸው? አስጠንቅቃቸው። 33፣ ሕዝቅኤል ምዕራፍ 33 ቁጥር 7 ላይ ያለውንም ቃል አብረን እናነባለን። ሕዝቅኤል ምዕራፍ 33 ቁጥር 7 አንተም የሰው ልጅ ሆይ ለእስራኤል ቤት ጉበኛ አድርጌሃለሁ፣ ከአፌ ቃሌን ስማ፣ ከእኔም ዘንድ አስጠንቅቃቸው። ሁለቱም ቦታ ላይ አስጠንቅቃቸው ብሎ እግዚአብሔር ሕዝቡን ሲናገር እናያለን። ፈቃዳችሁ ቢሆን ተነስተን ቆመን ብንጸልይ እግዚአብሔር እንዲያስተምረን፣ አስተማሪው የእግዚአብሔር መንፈስ ስለሆነ። ወገኖቼ ሰው ሊያስተምር ብቃት የለው፣ ደግሞ ሰውም ለመስማት የእግዚአብሔርን ቃል አቅም የለው። ሁለቱም የለም። ዝም ብለን ተመልሰን እንዳንሄድ እግዚአብሔር እንዲናገረን ልባችንን ለእግዚአብሔር መንፈስ ራሳችን እየከፈትን እግዚአብሔር መንፈስ እየጋበዝን እንጸልያለን። ሊናገረን የሚችለው እኛ ስንጋብዘው ብቻ ነው። እኛ ካልጋበዝነው እግዚአብሔር አይናገርም። ተናገረን ብለናል፣ በመዝሙር በአምልኮ ተናገረን ብለናል። እግዚአብሔር ደግሞ ይናገራል። የዘላለም አምላክ እግዚአብሔር ሆይ የምትናገር አምላክ ነህ። እንደምትናገር እናውቃለን። የዘላለም አምላክ እግዚአብሔር ሆይ ዛሬ እንድትናገረን እንፈልጋለን። እግዚአብሔር ሆይ በሕይወታችን ያለውን እርም፣ በሕይወታችን ያለውን አረም ከሕይወታችን እንድታስወግድ እንፈልጋለን። እግዚአብሔር ሆይ ለአንተ ተመርጠን ለአንተ የተጠራን ሰዎች ብቻ ሳንሆን ለአንተ የተመረጥን ሰዎች እንድንሆን በዚህ ዘመን እግዚአብሔር የዘላለም አምላክ ሆይ ከተመረጡት ጋር እንድታረገን፣ ከጨከኑት ጋር እንድታረገን፣ አንተን በጽድቅና በእውነት ከሚከተሉት ጋር እንድታረገን፣ የማስመሰልን ሕይወት እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም ከሕይወታችን እንድትቆርጠው በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር የዘላለም አምላክ ሆይ ሕይወታችን እንዲታነጽ እግዚአብሔር በመንግስትህ ቆመን እንድንገኝ በኢየሱስ ክርስቶስ ስም እንድትረዳን እንጸልያለን። ባለፈው እግዚአብሔር ሆይ ካላጠብኩህ ከእኔ ጋር እድል ፈንታ የለህም ብለህ ተናግረናል። እግዚአብሔር ሆይ ዛሬም ያልታጠብን ሄደ ብሎ መጽሐፍ ቅዱስ ይናገራል። አንዳንድ ሰዎች እግዚአብሔር እዛው ሆነው እዛው ያሉበት እዛው ነገራቸው ውስጥ ሆነው ሀሳባቸው አልተለወጠም፣ ልባቸው አልተቀየረም፣ እዛው ውስጥ ሆነው እግዚአብሔር ሊያገለግሉ ይችላል። እንዲሁ ነው የምታሳልፉት። እድሜያቸውን ነው የሚጨርሰው እንጂ በእግዚአብሔር ሀሳብ ጋር በፍጹም ሰው ሊደርስ አይችልም። ወገኖች ብዙዎቻችን ገልጠን አንነግርም። አሁን በኋላ ላይ ይመጣል። አስጠንቅቃቸው ነው የሚለው የዛሬው ትምህርት። መንገር አለብህ። እዛው ሆነው አይሆንም፣ አይሆንም። እግዚአብሔር ሲጠራው የጠራው ሰው በመጀመሪያ ደረጃ ያውቃል። ለምሳሌ ሙሴ ዘጸአት ምዕራፍ 3 ላይ ሂድ እልክሃለሁ ነው የሚለው። ልክ በተጠራ ጊዜ በጎቹን መጠበቅ አልቀጠለም፣ እንደ ወጣ እናያለን ወገኖች። ወይ ኤልሳ፣ እኔ አሁን ብዙ ነገር ስለ ታሪኩ ስለምታውቁት ነው። ኤልሳ በጣም የሚያስገርም ሰው ነው። የጠራው ሊጠራው የሄደው መጀመሪያውኑ ጥሪው የመጣለት ከየት ነው? ከኤልያስ ነው እንዴ? በኤልያስ በኩል መጣ እንጂ ጥሪው ማለት ነው። ትዝ ይላችኋል። ሂድና በፋንታ ነቢይ እንዲሆን ኤልሳ ቅባው ተብሎ ነው እግዚአብሔር የላከው። ሄዶ መጎናጸፊያውን ሲጥልበት ምንድን ነው ያደረገው? በሬዎቹን አርዶ ቀንበሩን ሰብሮ እግዚአብሔር እንደተከተለው መጽሐፍ ቅዱስ ይነግረናል። ብዙዎቹ ሞፈራቸው ቀንበራቸው ተቀምጦ ነው ያለው። አንዳንዶቹ እርሻ ጀምረዋል ተመልሰው። ወገኖቼ ሆይ ጌታ ኢየሱስ ክርስቶስ እንኳን እኮ ደቀ መዝሙር ከጠራ በኋላ እሱ ሲሰቀል ሲሞት ወደ ዓሣ ማጥመዳቸው የተመለሱ ሰዎች አሉ። ብዙዎቹ እንዲሁ እነኚህ ሰዎች እንዳልተለወጡ መጨረሻ ላይ እናያለን። ወገኖቼ ሆይ እኔ አሁን እነዚህ ኤልሳ ተሰባብሮ ነው ይላል። ቤታችሁ ባለ የዶሮ ነገር ምናልባት ይሄ ነገር ባይቀናኝ እመለስበታለሁ ያላችሁት ያ እስካልተሰዋ ድረስ እግዚአብሔር መንግስት ውስጥ እንዳትገቡ የመጨረሻ ነገር እንቅፋት ሆኖ የምታገኙት ያ ነው። ይህን እግዚአብሔር አንድ ቀን አይናችሁን ሲከፍት ታዩታላችሁ። አትገባም ብሎ እግዚአብሔር ሰዎችን በዚህ ምክንያት ሲያስቀራቸው እናያለን። ጌታ ኢየሱስ ክርስቶስ እንደዚሁ ሰዎችን ጠርቷል። እነዚህ ሁሉ የተጠሩ ሰዎች አሁን ሁሉን ለመዘርዘር አይደለም። ጌታ ኢየሱስ ክርስቶስ በጠራቸው ጊዜ ማርቆስ ወንጌል ምዕራፍ 1 ከቁጥር 16 እስከ 20 ድረስ አባታቸውን፣ መረባቸውን፣ ሁሉም ነገር ትተው ምን አደረጉት ነው የሚለው፣ ተከተሉት ብሎ መጽሐፍ ቅዱስ ይናገራል። የተጠራ ሰው ሁሉ ነገር ይጥላል። ጳውሎስ ከስጋና ከደም ጋር አልተማከርኩም ይላል። ነቢያትም እንደዚሁ ተጠርተው እግዚአብሔር ሀሳብ አገልግለዋል። እግዚአብሔር ሀሳብ ማገልገል ቀላል ነገር አይደለም። ግን አንድ ነገር ዛሬ መስመር ላደርግ የፈለኩት ተጠርተን ነው እዚህ ያለ ነው። እንደተጠራን እንድናውቅ የተጠራ ሰው ስለሆነ እግዚአብሔር የሚያገለግለው ተጠርቻለሁ ወይ? ዛሬ ራሳችሁ ተጠርቻ እግዚአብሔር መንግስት ውስጥ የማደምቅ ሰው ነኝ ወይ? ወይስ እግዚአብሔርን ለማገልገል በእግዚአብሔር ተጠርቼ የመጣው ሰው ነኝ ወይ ብለን ራሳችንን እንድንጠይቅ ነው። ዛሬም ኢየሱስ ክርስቶስ ሰዎችን ወደ እኔ ኑ ብሎ ይጠራል። የጠራንን እንደሚገባ ካላወቅን ጥሪያችንን መፈጸም አንችልም። በመጽሐፍ ቅዱስ ውስጥ ክርስቲያኖች በዚህ ምድር ላይ እንግዶች፣ መጻተኞች፣ መንገደኞች ተብለው ተጠርተዋል። ብዙ ሰው ሲጠራ ከተጠራ በኋላ እግዚአብሔር ምንድን ነው የሚያደርገው? እንግዳ ያደርገዋል። በፊት ለነበረው ነገር እንግዶች ናችሁ ብሎ መጽሐፍ ቅዱስ ይናገራል። ብዙዎቻችን እንግድነታችንን ረስተን የነዋሪነት ፈቃድ አውጥተን ዜግነት ፈራርመን በምድር ላይ ለመኖር ምድራዊው ኑሮ በስፋት ተያይዘነዋል። እግዚአብሔር ከምድራዊ ነገር ያላቀን። ብዙውን ነገር የምናየው በምድራዊ ነገር ነው። ሰውን የምንመዝነው ከምድራዊ ነገር ጋር ነው። ከሰዎች ጋር ህብረት የምናደርገው ምድራዊውን ነገር አስበን ነው። ይሄ ደግሞ አንድ ቦታ ላይ ይቋረጣል። ወገኖቼ ሆይ ይህን እንድናውቅ ያስፈልጋል። ሁለተኛ ብዙ የተጠራንን ነገር ማወቅ ስላለበት ነው። ሁለተኛ ጥሪያችን ሊያደናቅፉ ከሚችሉ ነገሮች ራሳችንን መጠበቅ ይገባናል። ለመሆኑ የተጠራ ሰው ከጥሪው ጋር የማይሄደውን ነገር ከህይወቱ እንዲያስወግድ እግዚአብሔር ይጠይቀዋል። እኔ አሁንም እዚህ ላይ ብዙ ነገር ለማሳለፍ አይደለም፣ ግን አንዳንድ ነገሮችን እናገር። የተጠራ ሰው አንደኛ በጣም የሚጠነቀቀው ነገር ከፍቅር እንዳይጎድል ነው። ወገኖች ሆይ ራሳችንን እንድናረጋግጥ ከፍቅር ጎድያለሁ ወይ ብለን ራሳችንን እንድናረጋግጥ ያስፈልጋል። ብዙ ሰዎች ሳይታወቃቸው የክርስቶስ ኢየሱስ ፍቅር ከሕይወታቸው ጎድሏል። ወገኖች ሆይ ይሄ ከባድ አደጋ ለወንድሞች፣ ለእህቶች፣ ለወገኖች ያላቸው ፍቅር ከሕይወታቸው ውስጥ ጨርሶ ተሟጦ ሄዷል። ግማሾቹ ልማድና ወግ ስለሆነባቸው ብቻ በእግዚአብሔር ቤት ውስጥ የሚመላለሱት። ፍቅር ደግሞ ከሌለ እግዚአብሔር ማምለክ በጣም ከባድና አስቸጋሪ ነው። ተጠርቶ እንኳን ቢሆን ፍቅሩን ከጣለ እግዚአብሔር ከሕይወቱ ወጥቷል። Definitely። ስለዚህ በጣም ልናስብበት የሚገባ ነገር ነው፣ ከፍቅር እንዳንጎድል። አሁን በፍቅር አለህ ወይ? በውስጣችሁ ስታስቡ፣ ስለ አንድ ሰው ስታስቡ ፍቅር የማይሰማችሁ ከሆነ እናንተ በትክክለኛ መንገድ ላይ አይደላችሁ ማለት ነው። እግዚአብሔር ወደ ፍቅር እንድንመጣ ይፈልጋል። ሐዋርያው ጳውሎስ ከፍተኛ ጥረት ያደረገው በክርስቶስ ኢየሱስ ፍቅር ውስጥ ለመኖር ነበር። ከዚህ ከፍቅር ከምንለይ መከራ ቢሆን፣ ጭንቀት ቢሆን፣ ሰይፍ ቢሆን፣ ረሃብ ቢሆን እያለ ያለው ቢሆን የሚመጣው ቢሆን የሚናገረው ከፍቅር ነው። ሰይጣን ደግሞ በጣም እየሰራ ያለው ከፍቅር ማጉደል ነው። ብዙዎች በተለይ በዚህ ላንካስተር አካባቢ ፍቅር ምን እንደሆነ መስበክ እንችላለን፣ ማስተማር እንችላለን። ፍቅር ግን ማሳየት አንችልም። ይሄ ደግሞ ትልቅ ችግር ነው። ወገኖቼ ሆይ እዚህ መጥተን እሁድ እሁድ ብንሟሟቅ ትርጉም ያለው ነገር አይመስለኝም ለኔ። ፍቅር ከፍቅር ሰው እንዳይጎድል ጥሪውን ያደናቅፉበታል። ስለዚህ ከጥሪው ጋር against ቅድም እንዳልኩት ፊልጵስዩስ ብዙዎች ለክርስቶስ መስቀል ጠላት ሆነው ይመላለሳሉ የተባለው ከፍቅር ስለሚጎሉ ነው።
ይላል። ከፍቅር ጎድለው ይመላለሳሉ ብሎ ይናገራል። ሁለተኛ ፍሬ ከሌለው ከጨለማ ስራ ጋር አለመተባበር። ብዙ ሰዎች ሲደግፉና እጃቸውን ሲያበረቱ ማየው የክፉዎችን እጅ ነው። የክፉዎችን እጅ ሲደግፉ፣ የክፉዎችን እጅ ሲያነሱ እግዚአብሔር ቆሞ ልባቸውን ይታዘባል። ወገኖች ሆይ እየተባበሩ ሮሜ ላይ ምን ይላል? እነዚህ ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም ይላል። ወገኖች ሆይ እኔ ስነቀፍ እናንተ ካላመማችሁ ከሚነቅፈኝ ሰው ጋር አብራችሁ አሁን በኋላ ላይ እመጣበታለሁ። አስጠንቅቃቸው ነው። እነኚህ ሰዎች እንድናስጠነቅቅ በገባን መጠን እንድንናገር የእግዚአብሔር ቃል ያዘናል። አለዛ ደሙ ከእጅህ ይፈልቃል ብሎ እግዚአብሔር ቃል ይናገራል። እዚህ ላይ ብዙ አልቆይም፣ ያው ስለምናውቀው። ሶስተኛው አንዳንዶቹ ጥሪያቸውን የተገናኘ ነገር ነው። እሱ energetic አድርጎ ከሰው ጋር እንዲጣላ የሚያደርገው ወዳጅነቱን የሚመሰርተው ፈጽሞ ከእሱ ጋር በተገናኘ ነገር ነው እንጂ ከእግዚአብሔር መንግስት ጋር አይደለም። የእግዚአብሔር መንግስትማ ማሳበቢያ ነው፣ ምክንያት ነው። ከንቱ ውዳሴ እንዳታደርግ ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ከጥሪያቸው ይወድቃሉ። ማንም ሰው ይሁን፣ ምንም አይነት ሰው ይሁን፣ ለምን ምንም አይነት ከሰማይ እሳት ያወርድ የነበረ ሰው ይሁን ለእግዚአብሔር አይገደውም። 1 ሚሊዮን ሕዝብ በአንተ ምክንያት ወደ መንግስቱ አስገብቶ አንተ ግን በግል ከእግዚአብሔር ጋር ባለ ህብረት ምክንያት ትወድቃለህ። ወገኔ እግዚአብሔር ብዙ ስለሰራው አስገብተናል። እንዴ አስገብቼብሃለሁ፣ በአንተ ተጠቅሜ ሰርቼብሃለሁ። ልክ ነው። ምክንያቱም መዳን ያለበት ሰው አለ። አንተ ቦታውን ይዘኸዋል። ስለዚህ በአንተ ነው የምጠቀመው፣ በአንተ ነው የምሰራው። ነገር ግን አንተ ግን በግል በህይወት ባለ ሚዛን ከእግዚአብሔር ጋር ባለ የግል ህብረት ምክንያት አንተ ግን መንግስት ያትገባም ይላል እግዚአብሔር። ለእኛ እንስማ፣ ለሰው አንስማ ወገኖች፣ ለራሳችን ካልሰማ አደጋ ውስጥ እንወድቃለን። እኛ እከሌ እንደዚህ እንደዛ እንደዛ እያለ ነው የምንሰማው ስንመጣ እንኳን እንዲህ መቼ ለእኛ እንደምንሰማ አላውቅም። እኔ አንዳንድ ጊዜ እዚህ ቦታ ላይ የሚነገሩት ነገሮች እንደዚህ እንደዚህ ነበር፣ I don't know፣ አላውቀውም። ምክንያቱም የምሰማው ለራሴ ነው። ይህን ቁስል እግዚአብሔር እንዲነካኝ እንዲፈወስ እፈልጋለሁ። ወደዚህ ስመጣ ሁልጊዜ please አንድ ነገር በጌታ ፍቅር ለምናችሁ፣ እሑድ እሑድ ስትመጡ ቢያንስ ቢያንስ አንድ ደቂቃ ጸልዩ። መንገድ ላይ ሁሉ ጸልዩ። እግዚአብሔር ሆይ ተናገረኝ፣ እኔ ለዛ ህዝብ ሄጄ እንቅፋት አልሁን ብላችሁ ጸልዩ። ከዛ በረከት ይሆናል እዚህ ቦታ ላይ። ስለዚህ ለጥሪያችን እንቅፋት ከሚሆኑ ነገሮች አንዱ ከንቱ ውዳሴ እንፈልጋለን። ሌላኛው በዓለም ከሚገኝ እድፍ ሰውነትህን ጠብቅ ይላል። አሁን እዚህ ላይ ብዙ ነገር መናገር አልችልም፣ ግን ባለፈው ተናግሬያለሁ መታጠብ አለብን ብዬ። ካልታጠብን በቀር ወደ እግዚአብሔር መንግስት ቸርሶ መግባት ስለ እድል የለህም ነው ያለው። እና በዓለም ከሚገኝ እድፍ፣ ምክንያቱም ዓለም ላይ እድፍ አለ ወገኖች። ሰው ያድፋል፣ ይቆሽሻል፣ ህሊናው ይቆሽሻል፣ ግንኙነቱ ይቆሽሻል። በዚህ ዓመት ልንጨርሰው ነው። ይኸው 2016 በእግዚአብሔር ምሕረት እዚህ ደርሰናል። ይህንን ቆሻሻ ነገር ይዘን ወደሚቀጥለው ዓመት እንዳናልፍ እግዚአብሔር ይርዳል። ወገኖች ሆይ እንጠብቅ። በጣም ብዙ ሰው የማይጸልይበት ስለ ግንኙነት ጸልዩ። ባልና ሚስት፣ ወላጆችና ልጆች፣ አገልጋዮች እርስ በርሳቸው፣ አገልጋዮችና ምዕመናን፣ ክርስቲያኖች እዚህ ከተማ ውስጥ ያሉ ሁሉ ሰዎች ግንኙነታቸው እዚህ ቦታ ላይ አንድ መልእክት ከዚህ በፊት ሲነገር ሰምቻለሁ። ብዙዎች ወደ እግዚአብሔር መንግስት ከሚከለክላቸው ነገር አንዱ ግንኙነታቸው ተበላሽቷል የሚል መልእክት ከዚህ በፊት ተናግሯል። ምን ያህል መልእክት እንደምትከታተሉ አላውቅም። እኔ ከወንድሞቼ ጋር ጤነኛ ነኝ ብዬ ራሴን እንድመዝን ይሄ መልእክት ዛሬ ወደኛ መጥቷል። ምክንያቱም አንድ ነገር ልነግራችሁ እፈልጋለሁ። በዚህ ሳምንት ውስጥ እኔም በዚህ ቃል በጣም ስወቀስ ነው። ይህንን ቃል ያዙትና አንብቡት። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 27 እስከ 32። ይህንን በደንብ እንድታዩት። እኔ አሁን እዚህ ላይ ብዙ ጊዜ ለመፍጀት አልፈልግም፣ ግን እዚህ ጋር በጣም የሚገርም ነገር አለ። ሳይገባው ቃሉን ታውቁታላችሁ። ሳይገባው የእግዚአብሔር የጌታችን ኢየሱስ ክርስቶስን ስጋና ደም የሚበላ ምን ይሆናል የሚለው እንደው ብናነበው ጥሩ ነው ይመስለኛል። የጌታ ኢየሱስ ክርስቶስ ደምና ስጋ ምን አለበት? ዕዳ አለበት ብሎ ይናገራል። ዕዳ አለበት። ዕዳ ደግሞ ያስጨንቃል ወገኖች፣ ወይ ዕዳ ከባድ ነው። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋ እና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንደዚሁም ከእንጀራ ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል ይላል። አንድ ነገር ልናገር ፈልጌ ነው። አንድ ነገር ነው። የደከሙ፣ የታመሙ፣ ያንቀላፉ የሚል ቃል አለ። ሐዋርያው ጳውሎስ ይህንን ሲጽፍ really ከእግዚአብሔር መንግሥት ተቆርጠው የሄዱ ሰዎች ስላሉ ነው። የተጻፈበትን base ኡ ስታዩት በዚህ ምክንያት እግዚአብሔር የቆረጣቸው ሰዎች፣ ከመንግስቱ የተቆረጡ ሰዎች ነበሩ የዛን ጊዜ። ሁለተኞቹ ደግሞ በአመፃ ስራቸው ምክንያት በአልጋ ላይ የህይወት ዘመናቸውን እንዲያሳልፉ እግዚአብሔር በደዌ በአካል physically የተመቱ ሰዎች ነበሩ። ሶስተኞች ደግሞ ከክፋታቸው የተነሳ እግዚአብሔር ከሰው መካከል የወሰዳቸው ሰዎች ነበሩ። በዚህ ምክንያት ነው የሚለው ጳውሎስ። የደከሙ አሉ፣ ያንቀላፉ አሉ፣ ደግሞ የታመሙ አሉ ብሎ እግዚአብሔር ቃል። ወገኖች ሆይ፣ የእግዚአብሔርን ቃል በምንካፈልበት ጊዜ በአክብሮት፣ ምክንያቱም እዚህ ቦታ ላይ የሚነገረውን ነገር ለማን ክብር ነው? እናንተ ተቀምጣችሁ ስሙት፣ ለእኔ ነው፣ ለእግዚአብሔር ክብርን እየሰጣችሁ ተቀመጡ። የምትቀመጡበት ወንበር፣ የተቀመጣችሁበት ቦታ የእናንተን ነገር ይወስነዋል። ወገኖች ሆይ፣ ከባድ ነው። እዚህ ቁጭ ብላችሁ ክፉ ልታወጡ ታወርዱ ትችላል። ማንም አያችሁም። ይሄን ጉባኤ የጠራ ጌታ ግን ያያል። በጣም ጠብቅ የሚለው በጣም serious ነው። ይሄን ነገር የምነግራቸው እግዚአብሔር እርምጃ ይወስዳል ወገኖች ሆይ፣ ይወስዳል። ከዚህ በኋላ እየቀለደ ሰው እንዳይሄድ ያደርጋል። ያ ደግሞ ሁለት ጊዜ እንዳናለቅስ ነው። ሁለት ጊዜ። ምክንያቱም እግዚአብሔር እርምጃ በሚወስድበት ጊዜ ወገኖች ሆይ ደስታ አይደለም የሚሆነው፣ ለቅሶ ነው የሚሆነው። ስለዚህ ልናስብ፣ ጥሪያችንን ከሚያደናቅፍ፣ ጥሪያችንን ከሚያስቆም፣ በጥሪያችን በእኛና በእግዚአብሔር መካከል የሚገባ ነገር ቢሆን እንዲወገድ ያስፈልጋል። ልጅ ቢሆን፣ ባል ወይም ሚስት ብትሆን፣ ጓደኞች ቢሆኑ ሊወገዱ ይገባል። እግዚአብሔር ቀናተኛ አምላክ ነውና። ሶስተኛው እግዚአብሔር እንግዲህ ከጠራ እዚህ ላይ ነው መቆየት የፈለኩት። ለነገሩ ጥሪውን የሚመጥን ብቃት ማግኘት። ሰው እግዚአብሔር ይጠራዋል፣ እንደ ጠራው ያውቃል፣ ግን ለጥሪው ብቃት የለውም። ብቃቱን የሚሰጠው እግዚአብሔር ራሱ ስለሆነ ነው። ጠሪው የከበረና ትልቅ ነው። ስለዚህም ጥሪውን የሚመጥን ማንነት እንዲኖረው እግዚአብሔር ይፈልጋል። ይህ ዓለም ጥሪያችንንና አገልግሎታችንን አይቀበልም። የክርስቲያኖች ጣምራ ጠላቶች ደግሞ ሰይጣን፣ ዓለምና ስጋ በአንድነት ሆነው እኛን ከእግዚአብሔር ጋር ያለንን ህብረት ይረብሹብናል። ስለዚህ በእግዚአብሔር ቤት ውስጥ ያሉ ያልተለወጡ ሰዎች በገዛ ኃይለኛ ትግል ለጥሪያችን ብቃት እንዳይኖረን ይታገሉናል። ከዚህ ውስጥ አንዳንድ ነገሮችን እናያለን። በተለይ ሕዝቅኤል ላይ ያለው ነገር ማየት ነው የምፈልገው። አንደኛ የምናየው ጌታ ኢየሱስ ክርስቶስ የገዛ ወንድሞቹ እንኳን አላመኑበትም ነበር ብሎ ይናገራል። ወገኖች ሆይ፣ እኔ ብዙ ጊዜ እዚህ ጋር እግዚአብሔር ነገር ውስጥ ያለውን ነገር እንዳላካፍል የሚይዘኝ በዙሪያ ያሉ ቅዱሳኖች ናቸው። ሲናገር ነው። በግ ይዞ ሲሄድ ይላል 10 ሰዎች አሉ ይላል መንገድ ላይ። የመጀመሪያው ሰው አንተ ደግሞ ዛሬ ብለህ ብለህ ውሻ ተሸክመህ ትሄዳለህ ይለዋል። ሁለተኛውም ሰው ይደግመዋል። ሶስተኛው፣ ከዛ መጨረሻ ላይ አምስትና ስድስት ላይ ሲደርስ ሰው ሁሉ ለምን አለኝ? ይሄ በግም ውሻ ነው ማለት ነው ብሎ ይጠራጠራል የያዘውን ነገር። ስለዚህ ውሻ ይሆን ይሆን የሚል ጥርጣሬ ይገባበታል። ሰባተኛው ላይ ሲደርስ ውሻ ነው የሚለው ነገር ምን እየሆነ ይመጣል? እያየለ ይመጣል። ስምንትን እንደምንም ብሎ ይታገላል። ዘጠነኛው ላይ ይጥለዋል። አንዳንዱማ አምስትም አይደርስም። የያዝነው የከበረ ነገር፣ የያዝነው የከበረ ሕይወት በዙሪያው ያለው ከረከሰ፣ በዙሪያው ያለው ከቆሸሸ፣ እኛ የያዝነው ራሱ እንድናፍርበት፣ አሁን ዛሬ የከበረው ንጽህና እኛ እያፈርንበት፣ ያ ንጹህ የሆነው ነገር፣ ያ ንጹህ የሆነው ፍቅር፣ ያ ንጹህ የሆነው ህብረት፣ ያ ንጹህ የሆነው ነገር ብዙ ጊዜ እየታወከ ነው። መጀመሪያ የሚመጣው ደግሞ በገዛ ወንድሞቹ ነው የሚመጣው። የቅርብ ሰው ነው የሚያጠቃው። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ያላቸው መልእክታቸው፣ ጥሪያቸው በተኩላዎች መካከል ነው ይላቸዋል። ተኩላዎች አሉ እናንተን ሊያስቀርቡ የሚፈልጉ፣ ግን ተኩላ ሆኖ አይደለም የሚመጡት፣ የበግ ለምድ የለበሱ ናቸው ብሎ መጽሐፍ ቅዱስ ይናገራል። ወደ ዋናው ይሄንን ተናግሬ ወደ መጨረሻው ሀሳብ እሄዳለሁ። ሕዝቅኤል ምዕራፍ 3 ላይ ያለው ሀሳብ አብረን እንድናነበው እፈልጋለሁ። በተለይ እዚህ ቦታ ላይ ለሕዝቅኤል እግዚአብሔር መልእክት መላክ ፈለገ እና አንድ ነገር ዛሬ ይዛችሁ እንድትወጡ እፈልጋለሁ። ይሄም መሪ ጥቅስ ነው። ቅድም እንዳልኩት አንተም የሰው ልጅ ሆይ ለእስራኤል ቤት ምን አድርጌሃለሁ? ጠባቂ አድርጌሃለሁ። ሁለቱም ቦታ ላይ ጠባቂ ይላል። ይህንን የተናገረበትን ሀሳብ አብረን እናያለን። መጀመሪያ ምዕራፍ 33 ላይ ብታወጣለን፣ መጀመሪያ 33 ላይ ያለው ሀሳብ ብናየው መጀመሪያ ይሻላል። ምዕራፍ 33 ከቁጥር 7 ጀምሮ ያለውን ቃል አብረን እናነባለን። እንደዚህ ይላል። አንተም ከኔ ጋር ናችሁ፣ አንድ ጊዜ ተከታተሉ። ልባችሁን ለጥቂት ጊዜ እዚህ ልባችሁ እንዳይሄድ please። አንተም የሰው ልጅ ሆይ ለእስራኤል ቤት ጉበኛ አድርጌሃለሁ፣ ከአፌ ቃሌን ስማ፣ ከእኔም ዘንድ አስጠንቅቃቸው። ኃጢአተኛውን ኃጢአተኛ ሆይ በእርግጥ ትሞታለህ ባልኩት ጊዜ ኃጢአተኛውን ከመንገዱ ባታስጠነቅቀው ዘንድ ባትናገር ያ ኃጢአተኛ በኃጢአቱ ይሞታል፣ ደሙን ግን ከእጅህ እፈልጋለሁ። ነገር ግን ከመንገዱ ይመለስ ዘንድ ኃጢአተኛውን ብታስጠነቅቀው እርሱም ከመንገዱ ባይመለስ በኃጢአቱ ይሞታል፣ አንተ ግን ነፍስህን አድነሃል። አንተም የሰው ልጅ ሆይ የእስራኤልን ቤት እናንተ በበደላችሁና በኃጢአታችን በላያችን አሉ፣ እኛም ሰልስለንባቸዋል፣ እንዴትስ በሕይወት እንኖራለን ብላችሁ ተናግራችኋል በላቸው። እኔ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል ጌታ እግዚአብሔር። የእስራኤል ቤት ሆይ ተመለሱ፣ ከክፉ መንገዳችሁ ተመለሱ፣ ስለምንስ ትሞታላችሁ በላቸው። አንተም የሰው ልጅ ሆይ የሕዝብህን ልጆች እንዲህ በላቸው፣ በበደለበት ቀን የጻድቁ ጽድቁ አያድነውም፣ ኃጢአተኛውም ከኃጢአቱ በተመለሰ ቀን በኃጢአቱ አይሰናከልም። ጻድቁም ኃጢአት በሠራበት ቀን በጻድቁ በሕይወት አይኖርም። እኔ ጻድቁን በእርግጥ በሕይወት ትኖራለህ ባልኩት ጊዜ እርሱ በጽድቁ ተማምኖ ኃጢአት ቢሠራ በሠራው ኃጢአት ይሞታል እንጂ ጽድቁ አይታሰብለትም። እኔ ኃጢአተኛውን በእርግጥ ትሞታለህ ባልኩት ጊዜ እርሱ ከኃጢአቱ ተመልሶ ፍርድንና ቅንን ነገር ቢያደርግ ኃጢአተኛውም መያዣን ቢመልስ የነጠቀውንም ቢመልስ በሕይወትም ትእዛዝ ቢሄድ ኃጢአትን ባይሠራ በሕይወት ይኖራል እንጂ አይሞትም። የሠራው ኃጢአት ሁሉ አይታሰብበትም፣ ፍርድንና ቅን ነገር አድርጓልና በእርግጥ በሕይወት ይኖራል ብሎ የእግዚአብሔር ቃል ይናገራል። ወገኖች ሆይ ዛሬ ሰው በጣም የፈራው ነገር እኔ ለወንድሜ መስፍን ክፋት ለወንድሜ መስፍን መንገር ነው ያቃተኝ። ለመስፍን ከመናገር ወይ ለፓስተር ባማው የሚሻለበት ህይወቱን ነው አሁን እየመራን ያለ ነው። እንደዚህ ነን አይደል? ራሳችሁን እዩ። እንደዚህ ነን። እንደዚህ ከሆንን እግዚአብሔር እንደዚህ ይላል፣ በእግዚአብሔር ሕዝብ ነው የሚደገፈው። ኃጢአት ለመስራት ምክንያት የሚመክረው ወንድሙ ነው። ተው ከሚለው ይልቅ በርታ የሚለው ሰው ይበዛል። ይሄ ደግሞ ፍርድን ያመጣል። አስጠንቅቅ፣ ተናገር። ወገኖች ሆይ በጽድቅ መሰደድ ይሻላል። በጽድቅ መጠላት ይሻላል። በጽድቅ ምክንያት ከሰው ጋር ያላችሁ ግንኙነት ቢበላሽ ይሻላል። ምክንያቱም ቢበላሽ እግዚአብሔር ጣልቃ ይገባል። እናንተንም ከኃጢአተኛ እጅ ያስጥላል እግዚአብሔር። ግን ከእግዚአብሔር እጅ እናንተን ደግሞ የሚያስጥል ማንም የለም። በተለይ ሕዝቅኤል ምዕራፍ 2 ላይ ሂድና ተናገር፣ ሂድና ተናገር እያለ እግዚአብሔር ይናገራል። አሁን ብዙ ጊዜ እግዚአብሔር ሕዝብ እንዳይናገር የሚከለክለው ነገር ምንድን ነው ብለህ ስታይ አይሰሙኝም፣ ይጠሉኛል፣ አይቀበሉኝም የሚል ብዙ ብዙ ንግግር ነው ያለው እግዚአብሔር። ይህንን ደግሞ እንዳለ እዚህ እግዚአብሔር ቃል ላይ እናያለን። እግዚአብሔር ደጋግሞ ወደ እስራኤል ልጆች እልክሃለሁ። እስራኤል ሕዝቅኤል ምዕራፍ 2 ቁጥር 3 ላይ፣ ሕዝቅኤል ምዕራፍ ከቁጥር 3 እስከ 7 ባለ ጊዜ ውስጥ 3 ጊዜ ወደ እነርሱ ልላክህ፣ ቢሰሙና ባይሰሙ ሂድና ንገራቸው ብሎ እግዚአብሔር ቃል ይናገራል። ሂድ መሄድ አለብህ፣ መንገር ደግሞ አለብህ ብሎ እግዚአብሔር ቃል ይናገራል። ብዙ ሰው በተለይ ማየት የማይፈልገው አበሻ ነው። እንደውም አንዳንዱ ሰው አበሻ ይላል። ወገኔ ይሄ እርግማን ነው። እርግማን እንደሆነ እግዚአብሔር ለእኔ በደንብ ተናግሮታል እኮ። አንተ ፈረንጅ እንድትሆን እግዚአብሔር ይፈልግ ፈረንጅ አድርጎ ይፈጥርህ ነበር። Finished። ከወገን ጋር መሰብሰብ፣ ከወገን ጋር ማምለክ ክብር ነው። ትልቅ ክብር ነው። እግዚአብሔርን ሕዝቅኤል ምን አለው? ምን አለው? ምዕራፍ 2 ቁጥር 3 ላይ እርሱም እንዲህ አለ፣ የሰው ልጅ ሆይ በእኔ ላይ ወደ አመፁ ወደ አመፀኞች ሰዎች ወደ እስራኤል ልጆች እልክሃለሁ። እነርሱና አባቶቻቸው እስከዛሬ ድረስ አመፁብኝ። እነርሱ ፊታቸው የተጨማተረ ልባቸው የደነደነ ልጆች ናቸውና እኔ ወደ እነርሱ እልክሃለሁ፣ አንተም ጌታ እግዚአብሔር እንዲህ ይላል በላቸው ይላል። በጣም የሚዘገንን ነገር ሰምቻለሁ። ከዚህ ከኢትዮጵያ በስደት የሚሄዱትን ሰዎች የሚያሳርዱት አበሾች ናቸው የሚል ሰምቻለሁ። I don't know how far it is። ኩላሊታቸውን ምናቸውን እያስፈለጉ የሚያሳርዱት አበሾች ናቸው። የሚያስደውሉት እና ይህን ያህል ብር ካላመጣህ የሚሉት አበሾች ናቸው ሲባል ሰማለሁ። I don't know፣ እሱን ስለማላውቅ እንዲሁ የሰማሁት ወሬ ነው። የተሻለ ደግሞ የምታውቁ ሰዎች ትኖሩ ይሆናል። ግን እግዚአብሔር ወደ ጊንጦቹ ቢሆን ተልከናል። ለሕዝባችን መፍትሄ እንድናመጣ፣ ለሕዝባችን መፍትሄ እንድንሆን እግዚአብሔር እኛን ጠርቶናል። እንደዚህ ብለን እንድናስብ እግዚአብሔር ይፈልጋል። እግዚአብሔር ሕዝቡ ብዙ ጊዜ የእግዚአብሔር ሕዝብ በሙሉ ለምሳሌ ሙሴ ይሙት ብዙ ነገር እግዚአብሔር ካሳየው በኋላ ወደ እስራኤል ሂድ ሲለው አልሄድም አለ። ወደ ሌላ ብትልከኝ ይሻለኛል፣ እንዲህ ወደዚህ ትልከኛለህ ብሎ እንደውም መጨረሻ ላይ ምን አለው? አይሰሙኝም አለ። አይሰሙኝም። ወገኖች ሆይ ብዙ ሰው አይሰማኝም ነው የሚለው። ብነግረው አይሰሙኝም ይላል። ባይሰሙም ንገራቸው ይላል እግዚአብሔር። ባይሰሙም እዚህ ጋር ደጋግሞ የሚናገረው ነገር አይሰሙኝም ሲል ባይሰሙም ንገራቸው፣ አይቀበሉኝም፣ ባይቀበሉ ንገራቸው። ወገኖች ስንቶቻችሁ ትናገራላችሁ? አይሰማኝም ብለን የምንገምተውን ሰው ፈጽሞ አንነግረው። ኧረ አልፈነው ነው የምንሄደው። ወገኖች ሆይ ዛሬ እግዚአብሔር እንደዚህ ይላል፣ ቋንቋቸውን ወደምትሰማው ሰው ልኬሃለሁ። ቢሰሙ ሶስት አራት ቦታ ላይ እዚህ ጋር ተጽፏል። ቢሰሙ ወይም ባይሰሙ ይላል ቃሌን ንገራቸው ይላል። የምትናገረው ቃል የተላከው ነው የምትናገረው፣ የተረዳኸው ነው የምትናገረው። የገባህን ነው እንጂ የምትናገረው የማታውቀውን አትናገርም። ያየኸውን ነው የምትናገረው፣ የተረዳኸውን ነው የምትናገረው። ወገኖች ሆይ የወንድሞቻችን ጠባቂ ነን።
በወንድሞቻችን ቀብር ላይ ለመገኘት የምንናፍቅ ሰዎች አይደለንም። በወንድሞቻችን የክብር ሽልማት ላይ እንድንገኝ እግዚአብሔር ይፈልጋል። ወገኖች ሆይ፣ ሰዎች እዚህ ቢቀቡ ቅር ይላችኋል? ሰዎች ቢበለጽጉ ቅር ይላችኋል? ሰዎች የተሻለ አገልግሎት ቢያገኙ ቅር ይላችኋል? የሚያገለግሉት ሰዎች እነኚህ ሰዎች እኮ አይመቹኝም፣ እነኚህ እንደዚህ እያሉ ነው የሚያገለግሉት። የሚገለገለው እግዚአብሔር ፈውስ ያምጣ ወገኖች ሆይ፣ እንድንድን እንፈልጋለን በአንድ ፊት፣ ግን ለመዳን ደግሞ ይህንን መንገድ ደግሞ መሄድ ግድ ነው ወገኖች ሆይ። የመዳነኛው መንገድ እኔ ሌሎችን መቀበል፣ እኔ ሌሎችን አገልግሎት መቀበል፣ እኔ ሌሎችን መደገፍ መቻል ነው። ቢቀበሉ ወይም ባይቀበሉ እኛ በጎ ነገር እናድርግ። ወገኖች አይሰሙኝም፣ አይሰሙኝም። ብዙ ሰዎች ይጠሉኛል፣ አይቀበሉኝም፣ አይወዱኝም የሚል ብዙ ድምፅ ወደ እግዚአብሔር መጥቷል። ብዙ ሰው ብዙ ነገር የማያደርግበት ምክንያት በዚህ ምክንያት ነው። የማያደርገው ነገር በዚህ ምክንያት ነው። እግዚአብሔር ግን እንደዚህ ይላችኋል ዛሬ፣ ቢሰሙ ወይም ባይሰሙ ቃሌን ንገራቸው። እሱ የእነሱ ድርሻ ነው። አለዛ ደሙን ከእጅህ እፈልጋለሁ ይላል። ደም በእጃችን ላይ እንዳይገኝ ወገኖች ሆይ፣ ለጥሪያችን ለተጠራን ሰዎች ለጥሪያችን እንቅፋት በሚሆን መንገድ እንዳንገኝ እግዚአብሔር ይርዳን። እነኝህ ያልናቸው ነገሮች እዚህ ላይ ያልናቸው፣ ብዙ ሰዎች ለጥሪያቸው የሚመጥነውን ብቃት ለመቀበል ከእግዚአብሔር እጅ አይቀበሉም። ጥሪያችን አለ፣ ግን እነኚህ ሁሉ ሰዎች እግዚአብሔር ጠራ። ግን በመከራ ውስጥ አላለፉም እንዴ? እነኚህ ሰዎች በችግር ውስጥ አላለፉም እንዴ? ዝም ብለው እንዴ? እነ ጳውሎስ፣ እስቲ ነቢያት የሚናገሩትን ነገር ስሙ። እንደው ኤርምያስ አትላከኝ፣ እኔ ቃልን አልናገርም ብል ምን ሆንኩ ነው የሚለው? ውስጤ ምን ሆነብኝ ነው የሚለው? እንደሚነድ እሳት ውስጤ ሆነ ይላል። መናገር አልፈልግም፣ ምክንያቱም በተናገርኩ ቁጥር ምን ይጠብቀኛል? ዱላ ይጠብቀኛል፣ ስድብ ይጠብቀኛል፣ ነቀፋ ይጠብቀኛል። ታዲያ ይህን ፈርቼ በቃ አልናገርም ብል ደግሞ ውስጤ እሳት ሆነብኝ ብሎ እግዚአብሔር ቃል ይናገራል። አንዳንዶቹ አገር መልቀቅ ይፈልጋሉ። I don't know፣ ከወንድሞች የተነሳ፣ በወንድሞቻቸው ምክንያት የተነሳ ቤተ ክርስቲያን አይደለም አገር ሁሉ መልቀቅ ይፈልጋሉ። እዛው ቆማችሁ እኔ እባርካችኋለሁ ነው የሚለው እግዚአብሔር። በወንድሞቻችሁ መካከል እባርካችኋለሁ። ወገኖቼ፣ ዳዊትን ለመቀባት እግዚአብሔር ሌላ ቦታ አልወሰደውም። ዳዊትን ለመቀባት ሌላ ስፍራ ላይ አልሄደም እግዚአብሔር። የቀባው በማን መካከል ነው? በወንድሞቹ መካከል ቀባው ይላል። በጠላቶቹ መካከል ቀባው ይላል። ወገኖች ሆይ፣ የተጠራችሁ ሰዎች አላችሁ። የሚበልጥ ክብር እግዚአብሔር በሕይወታችሁ ያደርጋል። በሚበልጥ ክብር ይቀባችኋል። ግን እነኚህ ነገሮች ከሕይወታችን እንድናስወግድ እግዚአብሔር ይፈልጋል። ተነስተን ቆመን እንጸልያለን። ፓስተር ወደዚህ ናና ጸልይልን።
ሳሜን የለም። ሃሌሉያ። ክብር ለጌታ ይሁን። ሁላችንም እስኪ እንነሳ። እስኪ እሱ ያድርግ። መቼም።